ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁላችንም ሰላም ሰላም ብያለሁ ማለት ነው። እንግዲህ ዛሬ ደግሞ ያው በሞባይል ዙሪያ በእርግጥ ከአንድም ሁለት ቪዲዮ ሰርቻለሁ። ማውራት፣ መደወል ምናምን ሌላ ቪዲዮ አለ። የዛሬ ደግሞ ያመጣሁት ምንድን ነው? በህልማችሁ ሞባይል ሲወድቅና ሲሰበር ይሄ screen ኑ ላይ በ screen ኑ ዙሪያ ነው። እንግዲህ screen ኑ ሲሰነጣጠቅ፣ screen ኑ ሲሰበር፣ እንደገና ደግሞ ሽንት ቤት ውስጥ ሲገባ፣ ውሃ ውስጥ ሲገባ፣ በአጠቃላይ ተጨማሪ ቪዲዮ በስልክ ዙሪያ አብዛኛው ሰው ስለሚያለም እንደ ተጨማሪ ይሆናል ብዬ በማሰብ ዛሬም ደግሞ ይህን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። Like ማድረጋችሁን ከወደዳችሁት like አድርጉ፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። አሁን ወደ ህልሙ ገባለሁ። አንድ ሰው በህልም የሞባይል ስልኩ ሲወድቅና ሲሰበር ሲመለከት ይህ ህልም የግል ግንኙነቶች የቅርብ ወይም ደግሞ የሩቅ ቢሆንም የግላዊ ግንኙነቶች መፈራረስ እንደሚችሉ የሚያመላክት ህልም ነው። በህልም ውስጥ የተሰበረ ስልክ ሲያልም አንድ ሰው ህልም አላሚ በህይወት ውስጥ ብዙ አስፈላጊ ሰዎችን እንደሚያጣ ወይም ሊያጣ እንደሚችል የሚገልጽ ህልም ነው። ሌላው ደግሞ ከሌሎች ጋር ያለው ግንኙነቶችን ማጣትንም ሊሆን ይችላል፣ ከሰዎች ጋር ያለው ግንኙነቶች። በሌላ በኩል ደግሞ በሌላ አፈታት ደግሞ ተርጓሚዎች እንደፈቱት በህልም ውስጥ የተሰበረ ተንቀሳቃሽ ስልክን ማየት ከፍተኛ የገንዘብ ኪሳራ ወይም ደግሞ የኑሮ ምንጮችን ማጣት፣ ስራ ማጣት ማለት ነው፣ እንደሚያንጸባርቅ ተናግሯል። ይህ አስተያየት ወይም ደግሞ ይህ አፈታት የቁስ ኪሳራ ወይም ደግሞ ያመለጡ እድሎችንም አመላካች ነው። ምናልባት ጥሩ እድል ወደፊታችሁ መጥቶ እድሎቹ ማመልጧችሁ ሊሆን ይችላል። ሌላው ደግሞ የቁስ ኪሳራ፣ የገንዘብ ኪሳራ ሊያጋጥማችሁ ይችላል፣ ሞባይላችሁ ሲሰበር ከተመለከታችሁ ማለት ነው። አንድ ሰው በህልሙ ስልኩ ከእጁ ወድቆ እንደተሰበረ ሲመለከት ይህ ምናልባት በዙሪያው ካሉ ሰዎች ለሚደርስበት ፈተና ወይም ደግሞ ፈተና ሊደርስበት እንደሆነ የሚናገር ህልም ነው። ይሄ የሚደርስበት ፈተናም አስቸጋሪ ደረጃ ላይ ሊጥለው ወይም አስቸጋሪ ደረጃ ላይ ሊያደርሰው ይችላል ማለት ነው። በህልም ውስጥ ሙሉ በሙሉ የተበላሸ ስልክን ማየት የገንዘብ ውድቀት ወይም ደግሞ ለህልም አላሚው በጣም የሚወደውን ሰው ማጣትን ሊያመላክት ይችላል ማለት ነው። አንድ ሰው፣ አንድ ወንድ ማለት ማንኛውም ሰው የስልኩ screen እንደተሰበረ ካየ ይህ የሚያዝንበትና ወይም ደግሞ ሊያስቆጣው፣ ቁጣውን ሊያስቆጥል፣ ሀዘኑን ሊያስከትል የሚችል መጥፎ ዜና እንደሚሰማ ወይም እንደሚደርሰው ሊያመላክት ይችላል ማለት ነው። ይህ ደግሞ ከቅርቡ ሰዎች ጋር ያለውን ግንኙነት ላይ አሉታዊ ተጽዕኖ ሊያሳድርና በእነዚህ ግንኙነቶች ውስጥ ውጥረት ሊያመራ ይችላል። ለምሳሌ ወይ መጥፎ ወሬ እከሌ እኮ እከሌ ይሄን አለ፣ እከሌ እኮ ይሄን እከሌ እንዲህ ብሎ አለ የሚባል መጥፎ ወሬ ይሰማና ከነዛ ከሰዎቹ ጋር፣ ከጓደኞቹ፣ ከሚገናኛቸው ሰዎች ጋር ፀብ ሊፈጠር ይችላል ማለት ነው። የሞባይል screen ኑ ከተሰበረ መጥፎ ዜና፣ ዜናው ምን ሊሆን ይችላል? ምናልባት እናንተንና ጓደኛችሁን፣ እናንተንና የምትቀርቡትን ሰው የሚያጣላ ሊሆን ይችላል። ያ የምትሰሙት ዜና ማለት ነው። የምትሰሙት ወሬ፣ ያው ዜና ማለት ወሬ ማለት ነው። እና ያንን ሰምታችሁ ከነዛ ሰዎች ጋር፣ ከጓደኞቻችሁ፣ ከፍቅረኛ ሊሆን ይችላል፣ ቅር ሊላችሁ ወይም ልትጣሉ ትችላላችሁ። ስልክ ከእጅ ላይ ወድቆ ሲሰበር ከተመለከታችሁና በህልም ደግሞ መጠገን ካልቻላችሁ ወይም ደግሞ ልትጠግኑ ፈልጋችሁ ሙከራዎች የመጠገን ሙከራ ካለ ይህ ህልም አላሚው ቀደም ሲል በፈጸማቸው ስህተቶች ምክንያት ችግር ውስጥ እንደገባ ወይም ትልቅ ችግር እንዳለበት አመላካች ተብሎ ተተርጉሟል ማለት ነው። የተሰበረ ስልክ በህልም ውስጥ ማየት ምናልባት ጠላቶች ፊት ለፊት መግጠም፣ ከጠላቶች ፊት ለፊት መግጠም እና ምናልባት ደግሞ መጥፎ አደጋ ሊያስከትሉ የሚችሉ አንዳንድ ነገሮች ሊከሰቱ እንደሚችል የአደጋ ማስጠንቀቂያ ሊሆን ይችላል። ወይ ከጠላት ጋር ፊት ለፊት ትጋጠማላችሁ፣ ወይም ደግሞ እናንተ ጋር ትልቅ አደጋ ሊያስከትል የሚችል የሆነ ነገር ወደፊት ለፊታችሁ እየመጣ እንደሆነ የሚያስጠነቅቅ ህልም ነው ማለት ነው። የተሰበረ ሞባይልን በህልም እንደተናገርኩት ማለት ነው ማየት። እሺ፣ እንዲሁም ይህ ራእይ፣ ይሄው ህልም ማለት ነው። ሞባይል ስልክ ሲሰበር ህልም አላሚ በህይወት ውስጥ በማህበራዊ ሊሆን ይችላል፣ በገንዘብና በሙያዊ ጉዳይ፣ በሙያዊ ማለት በስራ፣ በሙያዊ ጉዳዮች ላይ ተጽዕኖ የሚያሳድሩ የማይፈለጉ ዜናዎችን እንደሚሰማ፣ እንግዲህ በስራው ሊሆን ይችላል፣ በማህበራዊ ሊሆን ይችላል። እንደዚህ ወሬዎች፣ ተጽዕኖ የሚያሳድሩ ወሬዎች ሊሰማ እንደሚችል አመላካች ነው ማለት ነው። እነዚህ ወሬዎች ደግሞ መጥፎ ወሬዎች ናቸው። ያ ወሬ ይነዛል። እንግዲህ የሆነ ወሬ ይወራና ስለዛ ሰው ከዛ ከስራውም ከቤተሰቡም ከአካባቢውም ተጽዕኖ የሚያሳድር ከባድ ወሬ ሊሰማ ይችላል። ዜና ማለት መጥፎ ዜና ማለት ከባድ ወሬ ማለት ነው። አንድ ሴት በህልሟ ውስጥ ስማርትፎን ወይም ደግሞ ይሄ ቆንጆ ቴሌፎን እንደጠፋ ካየች፣ ቆንጆ ትንሿ ሳትሆን ይሄ የምንጠቀመው፣ touch screen የምንጠቀመው ወይም እዚህ ጋር ምን ብለው ጽፎታል? ስማርትፎን እንደጠፋ ካየች ይህ በጋብቻና በቤተሰብ ህይወቷ ውስጥ ሁከትና ብስጭት መኖሩን ያሳያል። ምናልባት ከምትወደው ሰው ጋር ሊሆን ይችላል፣ ወይም ደግሞ ከቤተሰቦቿ ጋር ብጥብጥ እንደውም ደግሞ እንትን ማነው ግጭት ሊኖር ይችላል ይላል። ነገር ግን የተሰበረን ስልክ እየጠገነች፣ ያ የተሰበረባትን ስልክ እየጠገነች እንደሆነ ካየች ከባለቤቷ ጋር የሚፈጠሩ ችግሮችን፣ አለመግባባቶችን ማሸነፍ እንደምትችል የሚያሳይ ተስፋ ሰጪ ህልም ነው ማለት ነው። እንግዲህ ነገሮችን ማስተካከል እንደምትችል የሚያመላክት ህልም ነው። ልጠግነው ከቻለች ማለት ነው። ሞባይሏ ተሰብሮ ሲሰበር ከቤተሰቧ፣ ከህይወት አጋሯ፣ ከፍቅረኛዋም ሊሆን ይችላል የሚመጡ ግጭቶች፣ ብጥብጦች ናቸው። ያንን ደግሞ ለመጠገን ለማስተካከል እያለመች ከሆነ፣ ስትሞክር እያለመች ከሆነ ነገሮችን መቆጣጠር እና ማስተካከል እንደምትችል የሚያመላክት ህልም ነው ማለት ነው። እንዲሁም ደግሞ በተያያዘ መልኩ በንግድ ዘርፍ አንድ ነጋዴ ከሆነ፣ ንግድ ላይ የሚሰራ ሰው ስልኩ ጥልቅ ጉድጓድ ላይ ወድቆ ወይም ጉድጓድ ውስጥ ገብቶ በህልሙ ተሰብሮ ካየ፣ አንድ ነጋዴ በእውነታው ነጋዴ ሆኖ ስልኩ ከጉድጓድ ውስጥ ሲገባ ከተመለከተ ይህ ፍቺ የሚሆነው ከንግድ ስራው ጋር በተያያዘ ደስ የማይሉ ዜናዎችን ለመስማት እንደሚገደድ ወይም ደግሞ እንደሚሰማ ነው። ደስ የሚል ዜና ማለት ከደንበኞቹ ደስ የማይል ዜና ማለት ከደንበኞቹ መጥፎ አስተያየት ወይም ደግሞ እንደዚህ አድርጋል፣ እንደዚህ ነው፣ እንደዚህ ነው ብሎ አስተያየት እንደሚደርሰው ከሰዎች፣ ይሄ መጥፎ በመጥፎ እንትን ምናልባት የሸጥክልን እቃ መጥፎ ነው፣ የሸጥክልን እንደዚህ። እንደገና ደግሞ ይኸው የንግድ ስራ ላይ የተሰማራ በህልሙ ጉድጓድ ውስጥ እንትኑ ሲገባ፣ ሞባይሉ ወድቆ ሲገባ ከተመለከተ ይሄን ፍቺ በሌላ አፈታት ምንድነው የሚሆነው? የገንዘብ ኪሳራ ወይም ደግሞ የንግድ ኪሳራ ሊያጋጥመው እንደሚችል፣ ይሄም ካልሆነ ደግሞ በሰዎች ስለሱ ስለ ንግዱ መጥፎ ነገር እንደሚያወሩና ያም ደግሞ የገንዘብ ኪሳራ ወይም ደግሞ ከፍተኛ ኪሳራ ሊያጋጥመው እንደሚችል፣ ደንበኞቹም ሊጠፉ ሊረቁ እንደሚችል የሚያመላክት ህልም ነው። አሁን ደግሞ አንድ ወንድ በህልሙ ሞባይል ስልኩ ከእጁ ወድቆ ሲሰበር ካየ ይህ ራዕይ በትዳር ውስጥ ብዙ ችግሮችና አለመግባባቶች እንዳሉ ሊያመላክት ይችላል። ይሄ ወንድ ባለትዳር ወይም እጮኛ ካለው በሁለቱ መሀል አለመግባባት እንዳለ የሚያመላክት ፍቺ ነው ማለት ነው። ይህ ህልም ፍቺ ወይ ምናልባትም ደግሞ ወደ መለያየት ድረስም ያለ፣ ምናልባት እስከ መለያየት ድረስ፣ እስከ መፋታት ድረስ የሚያደርስ ችግሮችን ሊያመላክት ይችላል ማለት ነው። ግን እሳ ሞባይሉን ለመጠገን ወይም ለማስተካከል ከሞከረ ደግሞ እነዚህ ልዩነቶችን ከመሃል አስወግዶ ከባለቤቱ ጋር ሰላም ፈጥሮ የሚኖር እንደሚኖርም ያመላክታል። ግን እንደ ህልሙ ሁኔታ ነው። ለምሳሌ ሞባይላችሁ ተሰብሮ ወይም ደግሞ ወድቆ ከእጃችሁ ላይ ምንም የመጠገን ሀሳብ ከሌላችሁ ይሄ ማለቱ ያው የሚፈጠሩ ችግሮች በሙሉ ይደርሳሉ። እናንተ ምንም አይነት መፍትሄ አታደርጉም ማለት ነው። ግን ያንን ሞባይል ለመጠገን ለማስተካከል ከጣራችሁ ለሚደርስባችሁ ነገር መፍትሄ ወይም ደግሞ የሆነ ይሆናል ብላችሁ የምትሉትን ነገር እንደምትሞክሩ ያመላክታል ማለት ነው። በሌላ ትርጓሜ ደግሞ በሌላ ህልም ፈቺ ማለት ነው። በህልም ውስጥ የተሰበረ ስልክ ህልም አላሚ ከቤተሰቦቹና ከጓደኞቹ ጋር፣ ከቤተሰብ ከጓደኛ ጋር ያለውን ብዙ ማህበራዊ ግንኙነቶችን የማጣት እድልንም ያሳያል ማለት ነው። ሞባይል ሲወድቅ ከተመለከታችሁ ማለት ነው። ከቤተሰብ ሊሆን ይችላል፣ ከጓደኛ፣ ካላችሁበት አካባቢ መለያየት ሊፈጠር ይችላል ማለት ነው። ነገር ግን ይኸው ሰው ይሄንን ህልም በህልሙ የተሰበረ ስልክ፣ ስልክ የተሰበረ ብሎ እያሰበ፣ እንግዲህ የተሰበረ ስልክ እንዳለው እያሰበ እንደሆነ ካየ ይህ ማለት ከተለያዩ ጉዳዮች ለምሳሌ ከ financial፣ ከማህበራዊ ወይም ደግሞ ከስራ ሁኔታ ጋር በተያያዘ ያልተፈለጉ ወሬዎችን ሊሰማና የገንዘብ ኪሳራ ሊደርስበት ይችላል ማለት ነው። አብዛኛው ይሄ ሞባይል ከወሬ ጋር የተያያዘ፣ ምክንያቱም እኛው ወሬ የምንመላለስበት ስለሆነ፣ ከወሬ ጋር የተያያዘ ስለሆነ ሲሰበርና ሲበላሽ ማየት ወይም ደግሞ ይሄ ስክሪኑ ሲሰበር ማለት መጥፎ ወሬዎችን ወይም ደግሞ ያልሆኑ በህይወታችሁ አደጋ ሊያስከትሉ የሚችሉ ወሬዎችን እንደምትሰሙ የሚያመላክት ነው። በአብዛኛው ደግሞ ከመለያየት ጋርም የተሳሰረ ነው ማለት ነው። እንቀጥላለን። በህልም ውስጥ አንድ ሰው፣ አንድ ወንድ ስልኩ ሲወድቅና ሲሰበር ካየ ከዚያ ምንም ፋይዳ ሳይኖረው ለመጠገን እንደማይስተካከል እያወቀ ለመጠገን ከፍተኛ ጥረት ካደረገ ይህ የሚያሳየው ህልም አላሚው ቀደም ሲል በነበሩ ስህተቶች መከማቸት ምክንያት ብዙ ስህተቶች ተደራርበውበታል። በዛ ምክንያት ቀውሶች እንደሚገጥመው ነው። በሌላ ህልም አፈታት ደግሞ አንድ ነጋዴ ስልኩ ወደ ጉድጓድ ውስጥ ሲገባ ወይም ወደ ጉድጓድ ውስጥ እንደወደቀበት ከተመለከተ ይሄ ፍቺ የሚሆነው ምንድነው?
ጉድጓድ ውስጥ ገብቶ ደግሞ እኮ እንደ ከተሰበረ ማለት ነው። ጉድጓድ ውስጥ ገብቶ አንዳንዴ ምንም ላይሆን ይችላል። ይሄ ግን ጉድጓድ ገብቶ ከተሰበረ ወይም ጉድጓድ ውስጥ ወድቆበት ከተሰበረ ይህ በንግድ ስራ ውስጥ የመክሸፍ እድልን አመላካች፣ በቃ ንግድ ስራው ሙሉ ለሙሉ የገንዘብ ኪሳራ ወይም ደግሞ ሙሉ ለሙሉ ኪሳራ ላይ ሊገባ እንደሚችል ያመላክታል ማለት ነው። በተያያዘ ህልም ደግሞ ምናልባት ጉድጓድ ውስጥ ሞባይሉ ገብቶ ሲሰበር ማየት ደግሞ ከስራ ቦታ ወይም ደግሞ ከንግዱ ቦታ ወሬ መጥፎ ወሬዎች መጥተው ደንበኞችንም ሊያጣ እንደሚችል ያመላክታል ማለት ነው። እንግዲህ አንድ ሰው በህልም ነጋዴ ከሆነ፣ ስራ ላይ ከሆነና በህልሙ ሞባይሉ ከእጁ ላይ ወድቆ ሲሰበር ወይም ጉድጓድ ውስጥ ወድቆ ሲገባና ሲሰበር ከተመለከተ ብዙ ጊዜ ነገሮችን ማጣት ነው። ሀብትም ሊሆን ይችላል ማጣት ነው። ገንዘብ ሊሆን ይችላል ማጣት ነው። ግንኙነት ፍቅርም ሊሆን ይችላል መበላሸት ነው። በአጠቃላይ የሞባይል ስልክ ብዙ አስጠንቃቂ ህልም አለው ማለት ነው። ሞባይል ስልካችሁ ሲሰበር እንደ ዋዛ እንዳትመለከቱት ማለት ነው። እሺ፣ በህልማችሁ ውስጥ በስልክ ላይ ጭረቶችን ማየት፣ እስከዛ አሁን ሲሰበር እንክትክት ሲል ያየነው። አሁን ደግሞ screen ኑ ላይ ጭረቶችን ካዩ ይህ በህልም አላሚ ውስጥ አንዳንድ የስነ ልቦና ውጥረቶች እንዳሉ ሊያመላክት ይችላል። በሞባይል ስልክ ላይ ስንጥቆችን ማየት ህልም አላሚ በችግር ውስጥ እንዳለም ያመላክታል። ላገባች ሴት በሞባይል ስልኳ ውስጥ መሰንጠቅ፣ ይሄ ባለትዳር ሴት የሞባይሏ ስልክ ይሄ እንትኑ ላይ ፊቱ ላይ ሲሰነጠቅ ከተመለከተች ከባሏ ጋር አለመግባባትን ሊያመላክት ይችላል። ያላገባች ሴት ልጅ የስልኳ screen ላይ ሲሰነጠቅ ካየች፣ የስልኳ screen ኑ ሲሰነጠቅ ካየች ትዳር የሌላት ሴት በስራዋ ዘርፍ ልትወድቅ እንደምትችል ሊያመላክት ይችላል። ስራዋ ሊበላሽባት ማለት ነው። ህልም አላሚው ሰው ወንድ ከሆነና ሞባይል screen ኑ ላይ ስንጥቆችን ካየ ይህ ምናልባት በንግድ ወይም በስራ ኪሳራውን ሊያመላክት ይችላል። የ screen መሰንጠቅ ራሱ። እሺ፣ ወደ እንደገና ደግሞ እንቀጥላለን። አንድ ስልክ በህልም ሲወድቅና ሲሰበር ማየት ህልም አላሚው ገንዘቡን በከፊል እንደሚያጣ ወይም አንዳንድ ግቦችን ማሳካት እንደማይችል ሊያመላክት ይችላል። ላገባ ሰው፣ ባለትዳር ሰው ይህን ህልም ከተመለከተ በትዳር ውስጥ ያሉ ችግሮችን ይገልጻል ማለት ነው። የሞባይል ስልክ screen ሲሰነጣጠቅ መመልከት ማለት ነው። በተመሳሳይ ራዕይ፣ በተመሳሳይ ህልም በተለይም የተሰበረ የፊት ለፊት ገጽ ማያው የሚያካትት ከሆነ ሙሉ ለሙሉ ህልም አላሚው ከዘመዶቹ ድጋፍ ሳያገኝ በህይወት ውስጥ ትልቅ ችግር ያጋጥመዋል። ይሄንን ችግሮች ደግሞ ለብቻው ነው የሚፈታው። ምክንያቱም ከዘመድም ከጓደኛ ምንም አይነት ድጋፍ ሳያገኝ ችግሮችን ይወጣል ማለት ነው። ይሄ ሙሉ ለሙሉ screen ኑ ከነ ካሜራው ማለት ነው። ከነ ካሜራው ሲሰበር ካሜራው አካባቢ ራሱ ስብራት ከተመለከተ ማለት ነው። ጭረቶችን ደግሞ ያው ቅድም እየተናገርኩ እየፈታሁት ነው የነበረው። እሺ፣ ሞባይል በህልም ከአንድ ሰው እጅ ላይ ወድቆ መሰባበሩ ነጋዴ ከሆነ በስራው ላይ ኪሳራ ሊደርስበት እንደሚችል ሊያመላክት ይችላል። የስልኩ screen ኑ ሲሰበር ማየት በተመለከተ ህልም አላሚው በግል ከእሱ ጋር ያልተዛመደ ወይም ደግሞ እሱን የማይነካ አሳዛኝ ዜና ሊሰማው ይችላል። ወይም ደግሞ ያልተዛመደ ነው የሚለው። ስለዚህ በጣም ለሰው ለህልም አላሚው የማይቀርበው፣ ለምሳሌ አሁን እኔ ቲክቶክ ላይ የሆነ ሰው ሲገደል ወይም የሆነ ነገር ሲያጋጥመው አይቼ ካዘንኩ ያየሁት ልጅ ለእኔ አይዛመደኝም፣ ግን ታሪኩ አሳዝኖኝ ልቤ ሊሰበር ይችላል። ልክ እንደዛ ማለት ነው። ያልተዛመደው ሩቅ የሆነ ሰው ግን መጥፎ ዜና ይሰማል። ይሄ እንዲህ ተፈጠረ እንዲህ ሆነ ተብሎ መጥፎ ዜና ሊሰማ ይችላል ማለት ነው። ሌላው ደግሞ ይህ ራዕይ፣ ይሄ ራሱ ህልም ሞባይል ከእጅ ላይ ወድቆ ሲሰበር ማለት ነው የዕለት ተዕለት ሁኔታዎችን የሚይዝበትን ውጥረትና ጭንቀት ሊያመላክት ይችላል። በየቀኑ ሁኔታችሁ የተወጣጠረና በጭንቀት የተሞላ ሊሆን ይችላል ከእጃችሁ ላይ ሞባይል ወድቆ ሲሰበርም ከተመለከታችሁ ማለት ነው። እሺ፣ screen ኑ ሰውየው ምንም እንዲሰበርበት ሳይፈልግ የሞባይል screen ኑ ተቧጭሮ ካየ ምንም በቃ እንደው በጣም ተጠንቅቆት ሞባይሉን እንደዚህ ተንከባክቦ ይዞት ሳያስበው ግን ጭረት ካየ ወይም ከተቧጨረበት የ screen ኑ የሞባይል screen ኑ ይህ ማለት ስለ ጥቃቅን ዝርዝሮች ግድ የማይሰጠውና በጣም አስፈላጊ የሆኑ ጉዳዮች ላይ ብቻ ያንን ነገር ትኩረት እንደሚሰጥ እንጂ ይሄ በውጣ ዝም ብሎ በማይረባው በሚረባውም ነገር ትኩረት አይሰጥም ማለት ነው። እንደዚህ ጭረቶችን ሞባይል ጭረቶች ሰውየው ሞባይልን ተጠንቅቆ ይዟል፣ ግን ጭረት ካለበት ለማይረቡ ነገሮች ቦታ እንደማይሰጥና ለወሳኝ ነገሮች ግን ትኩረት እንደሚሰጥ ያመላክታል ማለት ነው።
የተሰበረ የስልክ screen በህልም ማየት በአንዲት ሴት ልጅ ውስጥ ማለት ነው። እሷ አንድ ሴት ናት አላሚዋ። የተሰበረ የስልክ screen ን በህልም ከተመለከተች በምትወደው ሰው መካከል ያለውን ግንኙነት ቀጣይነት ሊያሰጉና የመለያየት እድል እንዳለ ሊያመላክት የሚችል ህልም ነው ማለት ነው። ይቺ ልጃገረድ ያላገባች ልጅ፣ ትዳር ያልያዘች ልጅ የታጨች ከሆነና በህልሟ የሞባይሏ screen ሲሰበር በህልሟ ካየች ይህ ከእጮኛ ጋር ያሉ ችግሮች እየጨመሩ በመሄዳቸው ምክንያት ሊለያዩ ወይም ደግሞ የተጫጩት ነገር ሊቋረጥ እንደሚችል የሚያመላክት ህልም ነው ማለት ነው። ስልኩ ሳይበላሽ ወድቆ ስትመለከት ወድቋል፣ ግን ካልተሰበረ ደግሞ ይሄ ፍቺ የሚሆነው አንዳንድ ፈተናዎችን ማሸነፍና መቆጣጠር እንደምትችል ያሳያል። ስልኳ ከእጇ ላይ ወድቋል፣ ግን አልተሰበረም። ይሄ አንዳንድ ፈተናዎችና ችግሮችን መቆጣጠር ትችላለች ማለት ነው። አንዲት ልጅ በህልሟ አንዲት ሴት እንግዲህ በህልሟ ስልኳ ጠፍቶ ወይም ስልኳ ጠፍቷል ሲሰበር ካየች ይህ በጓደኞቿና በቤተሰቧ መካከል ያላትን መልካም ስም የሚነኩ ስህተቶች እንደምትሰራ ያመላክታል ማለት ነው። ስልኳ ተሰብሯል፣ በዛ ላይም ደግሞ ጠፍቷል፣ እየፈለገች ነው። እንደዚህ ከሆነ በህልም የምታየው በዘመዶቿ በጓደኞቿ መሀል እሷን በመጥፎ ስም ሊያስጠራ የሚችል አንዳንድ ስህተቶች እየሰራች እንደሆነ፣ ምናልባት ቲክቶክ ላይ እየጨፈረች ከሆነ በዛም ስሟን ሊያነሱ ይችላሉ። ቀለል ላሷ ቀላል የመስላት ግን ስሟን ሊያስነሳ ስሟን ሊያስጠፋ የሚችል አንዳንድ ስህተት እየሰራች እንደሆነ ያመላክታል። ይቺ ልጃገረድ ያላገባች ተማሪ ከሆነች ደግሞ እና ሞባይሏ ሲጠፋና ሲወድቅ ከተመለከተች ይህ ከትምህርቷ እንደምትወድቅ ወይም ደግሞ የምትፈልጋቸውን ግቦች ማሳካት አለመቻሏን፣ ግቦቿን ለማሳካት ደግሞ ችግሮች አጋጥሟት ያንን ማስወገድ እንደማትችል፣ ለትምህርቷ ላይ ደግሞ ትኩረት እንዳልሰጠች የሚያመላክት ህልም ነው። ተማሪ ከሆነች በእውነታው ስልኳ ሲጠፋ ሲሰበር ከተመለከተች ትምህርቷ ልትወድቅ እንደምትችል ነው በአጭሩ። እሺ፣ የሞባይል ስልክ በአንድ ሰው በአንድ ወንድ ህልም ውስጥ ሲወድቅ የትርጓሜ በህይወት ውስጥ አንድ አስፈላጊ ሰው ማጣት እድልን ያሳያል። አንድ ወንድ በህልሙ የሞባይል ስልክ ከእጁ ላይ ሲወድቅ ወይም ከእጅ ሳይሆን ሲወድቅ ከተመለከተ ምናልባት ከበድ ያለ ሰው ወይም የልቡን ሰው ሊያጣ ይችላል። ይህ ራዕይ ድጋፍ ሳያገኙ ለብቻ የመገለልና ችግሮችን መጋፈጥን ሊያመላክት ይችላል። እንግዲህ ይሄ ህልም ምናልባት ሰው ሳይረዳው ለብቻው ተገሎ እነዚህን ችግሮች ሊጋፈጥ እንደሚችልም ያመላክታል። አንዲት ሴት ልጅ በሞባይሏ ስልክ ሲወድቅ ሲሰበር ይሄው ህልም ማለት ነው ከተመለከተች የትዳር ይዘገይብኛል ብላ ፍራቻዋንም ሊያመላክት ይችላል። አንዲት ነጠላ ሴት የትዳር የመዘግየትን ፍራቻ ሊያመላክት ይችላል። በህልሟ ሞባይሏ ሲወድቅ ከተመለከተች ማለት ነው። ቀጣይ ደግሞ ምን እናያለን? አንድ ሰው ካልኩ አንድ ወንድ ነው። አንድ ወንድ በህልም ውስጥ የስልክ screen ኑን እንደሚጠግን ከተመለከተ ይህ በግል ህይወቶች መሻሻልን ወይም ደግሞ ልዩነቶችን ማሸነፍን ሊያመላክት ይችላል። እንግዲህ ከሆነ ሰው ጋር በአለመግባባት ችግር ተፈጥሮ ከሆነ እነሱ ማስተካከል ወይም ደግሞ ያለውን ልዩነት ማሸነፍ መቻሉን ያመላክታል። ስልኩን ሲጠግን በህልሙ ከተመለከተ ማለት ነው። ለአንድ ሴት ልጅ ይህ ህልም ስልክ ስትጠግን ከተመለከተች አንዲት ሴት ልጅ የአንድን ጉዳይ መፍትሄ እንዳገኘች ወይም ደግሞ መፍትሄ ላይ መድረሷንም ያመላክታል። በተለይ በእሷና ከራሷ ሰው ጋር አለመግባባት ችግሮች ካሉ ለዛ ነገር መፍትሄ እንደምታገኝ ወይም ለመፍትሄ እንደቀረበች ያመላክታል። ይህ ስልኳን ስትጠግን አንዲት ሴት ከተመለከተች ማለት ነው። ባለትዳር ሴት በተመለከተ ስልኳን ስትጠግን ካየች ይህ ህልም ከባለቤቷ ጋር ያለውን ግንኙነት ለማሻሻል ወይም ለቤተሰብ ችግሮች መፍትሄ የመፈለግ እድሏን ሊገልጽ ይችላል ማለት ነው። በአጠቃላይ screen ን ስለመጠገን፣ screen ኑን ነው ታዲያ የምትጠግኑት፣ ስለመጠገን ማለም ችግሮችን መጋፈጥና ከሌሎች ጋር ግጭቶችን መፍታት መቻልን ሊያመላክት ይችላል። በሌላ አውድ ውስጥ እንደዚሁ በሌላ አፈታት ውስጥ ደግሞ ስልክ መሬት ላይ ሲወድቅ ያለው ህልም የገንዘብ ችግርን ወይም ግቦችን እንዳታሳኩ የሚያደናቅፍ ችግሮችን ሊያመላክት ይችላል። ከመሬት ላይ ሲወድቅ ከተመለከታችሁ አንድ ወንድ በህልም ውስጥ ይሄ የካሜራ ገጹ ወይም ካሜራው አካባቢ እንደወደቀና እንደሚሰበር ካየ፣ ካሜራው ላይ እንደዚህ ፎቶ ማንሻ አካባቢ እንደሚሰበር ካየ ይህ ምናልባት በእውነታው ላይ እየደረሰበት ያለውን ወቅታዊ ችግር ወይም ደግሞ መሰናክሎች ሊያመላክት ይችላል ማለት ነው። አንዳንድ ጊዜ ስልክ ወደ ካሜራው screen ኑ ወደ ካሜራው ሊሰበር ይችላል፣ ወደ ጎን መሀል ላይ ሊሰበር ይችላል፣ ወደ ታች ሊሰበር ይችላል። በተለይ ካሜራው አካባቢ ከተሰበረ ደግሞ አሁን እየደረሰበት ያለውን ችግርና መሰናክል ለአንድ ወንድ ያመላክታል ይላል። ተንቀሳቃሽ ስልኮቻችን ሽንት ቤት ውስጥ ሲወድቁ ይሄ ነገር ግን ድሮ ትዝ ይላችኋል ኢትዮጵያ ላይ ማለት ነው። ልክ ሞባይል ሀገራችን እንደገባ፣ የዘመናዊ ሽንት ቤት ሳይመጣ ድሮ ልክ ሀገራችን ሞባይል ሲገባ በተለይ ይቺ እንትኗ screen ምናምን የሌላት ስንት ሰው ነው እንግዲህ ሱሪን ዝቅ ሲያደርግ ሽንት ቤት ውስጥ ሞባይል የከተተ። እኔ በተለይ ዘመዶች በሙሉ ሽንት ቤት ውስጥ ገብቶ ያልገባበት ሰው የለም። ሱሪ ይረሱትና ማለት ነው፣ ገና ሞባይል እንደመጣ እኮ ኢትዮጵያ ላይ ይረሱትና ሽንት ቤት ገብቶ ዝቅ ሲያደርጉት ግብት ሽንት ቤት ውስጥ ስንት ሰው ገብቶበታል። አስታወሰኝ ማለት ነው ይሄንን። እኔማ ዘመዶቼ ቢያንስ አራት አምስት ሰው ያልገባበት የለም። እየረሱት ይገባሉ። ዝቅ ሲያደርጉት በኪሳቸው ይዘው ሞባይላቸውን ጥልቅ ሽንት ቤት ውስጥ። አሁን ይሄ ፍቺ ያን ነው። ሽንት ቤት ይዛችሁ ገብታችሁ ሲወድቅና ሽንት ቤት ሲገባ ዛኪር ሀላስ ድምፅ ትንሽ ይቅርታ ግን ድምፅ እየረበሸ ነው። ተንቀሳቃሽ ስልኮቻችሁ ሽንት ቤት ሲወድቁ ከተመለከታችሁ ይሄ ግን ደግሞ እኮ ፍቹ ደስ ሲል እንደ መልካም ዜናና የመልካም እድል ምልክት ነው። እንግዲህ ሽንት ቤት እስከገባባችሁ መልካም እድል ወደ እናንተ እየመጣ ነው፣ ወይም መልካም ዜና ትሰማላችሁ ማለት ነው። በህልማችሁ የሞባይል ስልክ ወደ መጸዳጃ ቤት ሲወድቅ ማየት ግለሰቡ የሚያልመን ምኞትና ፍላጎት ማሟላት ተደርጎ ይፈታል ማለት ነው። ፍላጎታችሁን፣ ስሜታችሁን፣ የምትፈልጉት ግባችሁን ታሳካላችሁ ማለት ነው። ሄዶ ሽንት ቤት ውስጥ ሞባይላችሁ ከገባ ማለት ነው። የሚያስቀኝ የድሮ ትዝ እያለኝ ነው። ስንት ሰው እንደከተተ አሁን አይምሮ ውስጥ አለ። አንዳንድ ጊዜ አንድ ሰው በህልም ስልኩን ወደ መጸዳጃ ቤት መውደቁን ከተመለከተ እንደ መጪ ችግሮችና ቀውሶች አመላካች አድርገው ይተረጉሙታል። አንዳንድ ተርጓሚዎች ይሄ እንደዚህ አድርገው ሊፈቱት ይችላሉ ማለት ነው። ለምሳሌ ባለማወቅ ሳታውቁ የሞባይል ስልካችሁ ወደ መጸዳጃ ቤት ሲወድቅ ማየት በአንዳንዶች ዘንድ ህልሞችና ምኞቶችን ለማሳካት እንደ መሻሻልና እንደ መቀየር ማስረጃ ነው። ምናልባት ህልማችሁን ፍላጎታችሁን ለማሳካት ህይወታችሁን እየቀየራችሁ እየተስተካከላችሁ እናንተም ራሳችሁን እየቀየራችሁ ሊሆን ይችላል። አንዳንድ ፈቾች ደግሞ ምናልባት ሽንት ቤት ሲወድቅ አንዳንድ መጪ ቀውሶችንም ሊያመላክት ይችላል ብሏል። እንግዲህ እናንተ ህይወታችሁ ጋር የሚመጣው ነው ለእናንተ ፍቺ የሚሆነው ማለት ነው። ሞባይል ደግሞ ውሃ ውስጥ ሲገባ እንመልከት። አንድ ሰው በህልም ውስጥ የሞባይል ስልኩ በውሃ ውስጥ እንደወደቀ ካየ ይህ ምናልባት በህይወት ውስጥ ከፍተኛ ጭንቀት ውስጥ ወይም አንዳንድ ችግሮች እንዳሉ ሊያመላክት ይችላል። በህልሙ ሞባይል ስልክ ውሃ ውስጥ እንደወደቀ ካየህና ህመም ከተሰማ፣ አሁን እዚህ ጋር ልብ በሉ። መጀመሪያ ውሃ ውስጥ ሲገባ ምንም ካልተሰማችሁ ይሄ በህይወታችሁ አንዳንድ ከፍተኛ ጭንቀቶች ወይም ችግሮች ሊመጡ ይችላሉ ውሃ ውስጥ ሲገባባችሁ። ግን እሳ በህልም ሞባይል ስልካችሁ ውሃ ውስጥ ገብቶ ሲገባባችሁ ካለቀሳችሁ፣ ሀዘን ከተሰማችሁ፣ እንደው ስቅስቅ ብላችሁ ካለቀሳችሁ ይሄ ፍቺ የሚሆነው ሁኔታችሁ እንደሚሻሻልና ጭንቀቶች በቅርቡ እንደሚወገዱ አመላካች ነው። ለምንድን ነው እንደዚህ የሆነው? ስቅስቅ ብሎ ማልቀስ ለነገሮች መፍትሄ ማግኘት፣ የጸሎት መሰማት፣ የመንፈስ እርካታ ማግኘት፣ የጭንቀት መወገድ ነው ስቅስቅ ብሎ ማልቀስ። ስለዚህ ሞባይላችሁ ውሃ ውስጥ ገብቶ ስቅስቅ ብላችሁ ካለቀሳችሁ ይሄ ሁላ ነገር መወገድ፣ ነገሮችን ማሸነፍ፣ የጭንቀቶች መወገድ ነው። ግን እሳ ውሃ ውስጥ ገብቶ ምንም ካልመሰላችሁ ግን አንዳንድ መጪ ቀውሶችን ወይም ችግሮች ሊፈጠርባችሁ እንደሆነ አመላካች ነው ማለት ነው። አንድ ሰው በህልም ውስጥ ሞባይል ስልኩ በውሃ ውስጥ እንደወደቀ ካየ ምናልባት በህይወት ውስጥ ከፍተኛ ጭንቀት ውስጥ ወይም አንዳንድ ችግሮች እንዳሉ ሊያመላክት ይችላል። እንደነገርኳችሁ ለቅሶ ከሌለው። በህልም ሞባይል ስልክ ውሃ ውስጥ እንደወደቀ ካየህና ህመም ከተሰማህ እና በጣም ካለቀስክ ያው ደገምኩት መሰለኝ ጭንቀቶች በቅርቡ እንደሚወገዱ አመላካች ይሆናል። ሞባይል ስልክ በውሃ ውስጥ ሰምጦ ማለም አንድ ሰው የሚሰማውን ጥልቅ ሐዘን ያመላክታል። ስምጥ ብሎ ውሃ ውስጥ ከገባባችሁ የሚሰማችሁን ጥልቅ ሐዘን ያመላክታል። እንግዲህ የሆነ ጥልቅ ሐዘን ሊሰማችሁ ይችላል። ሌላው ደግሞ የሞባይል ስልክ በውሃ ውስጥ ሰምጦ ማየት ህልም አላሚው ህይወት ውስጥ አስፈላጊ የሆነን ሰው ማጣትንም ሊያመላክት ይችላል። ይሄ ሁለት ፍቺ ነው ያለው። ስልካችሁ ውሃ ውስጥ ገብቶ ሲሰምጥ ማየት ምናልባት ጥልቅ ሐዘን ሊሰማችሁ ይችላል። ያ ጥልቅ ሐዘን የሚመጣው በምን ምክንያት እንደሆነ አይታወቅም። እንግዲህ ከህይወታችሁ አንፃር ነው። ሌላው ደግሞ እንዲሁ ውሃው ደግሞ አሁንም ራሱ ይሄ ህልም ጠልቆ ሲሰምጥ ከተመለከታችሁ ሞባይል ውሃ ውስጥ ሰምጦ ይሄ በጣም ውድ የሆነ ሰው ወይም ደግሞ የእናንተ የሆነን ሰው ልታጡት ትችላለች። የምታጡት በሞት ላይሆን ይችላል፣ በመጣላት፣ በመራራቅ፣ በመለያየት ሊሆን ይችላል። ያም ደግሞ በሌላም መንገድም ሊሆን ይችላል። አላህ ነው የሚያውቀው። በተረፈ ለዛሬ ማለት ነው ይሄን ይመስላል። በቀጣይ ቪዲዮ እስክንገናኝ ደግሞ like like እያደረጋችሁ አበረታቱኝ፣ subscribe እያደረጋችሁ ደግሞ ቤተሰብ ሁኑ። ስለምትከታተሉኝ ከልብ አመሰግናለሁ። ደህና ቆዩ።